ሦስቱ የነጻነት መንገዶች፦ ግመል፣ አንበሳ፣ ሕፃን። አንተ ታላቅ ነህ። ራስህን ስለምን ከመንጋዎች መሃል ትፈልገዋለህ? ሰዎች ባሰመሩልህ መስመር ላይ ስለምን ትኖራለህ? ከልጅነት እስካሁን የተነገሩና የተጻፉልህን ትርጓሜዎችን መርምራቸው። አውላላ ሜዳ ላይ የታሰሩ መስሏቸው ከቆሙ በጎች ጋርስ ምን ታደርጋለህ? መንጋዎች መነጠልን አይፈልጉም። በራሳቸውም የሚወስኑት ውሳኔ የለም። እንዲሁ ከመንጋው ጋር በመጓዝ ደህንነታቸውን፣ ምቾታቸውን ማስጠበቅ ብቻ ይፈልጋሉ። መንጋዎች አብረው አንድ ላይ ይሰባሰባሉ። ለእነሱ መልካም የሆነውን እንዲያሳያቸው እረኛውን ይከተሉታል። ከመንጋው ተነጥለ ነፃነትህን ማወጅ ከፈለክ መንገድ ይህ ነው፦ ግመል፣ አንበሳ፣ ሕፃን። የመጀመሪያው ግመል። ዕውቀትን፣ እውነትን እና ጥበብን ፈልግ። አንዳንድ ሰዎች እንደ በግ መንጋ ውስጥ አይወሸቁም፣ ኃላፊነትንም ከመሸከም አይሸሹም። በሐሩሩ በረሃ ውስጥ ከባድ ሸክምን ተሸክመው ያልፋሉ። በመንጋ ቢጓዙም ሸክሙ የየግላቸው ነው። ማንም ግመል የሌላኛውን ኃላፊነት ሸክም አይጋራም። የመጀመሪያው የነጻነት መንገድ ግመል መሆን ነው። ግመል መሆን የምንጀምረው እውነታውን ከመጋፈጥ ነው። ዕውቀትንና ጥበብን ከእያንዳንዱ ጥገት መለቃቀም ጀምር። እውነታውን እወቅ። ግመል እንዲህ ይጠይቃል፣ ምን ያህል ይከብዳል? ከባዱና ሊያስደስተኝ የሚችለው ሸክምስ የትኛው ነው? ታላቁን ሸክም መሸከም ይኖርብናል። የግመል መንፈስ ደስታውን የሚያገኘው በጥንካሬ ውስጥ ነው። ከባዱን ሸክም እንደተሸከመ ወደ በረሃው ይጣደፋል። ከባድ ኃላፊነቶች ታላቅና መልካም ናቸው። ሸክማችን በበዛ ቁጥር ማወቃችን ይጨምራል። ግመል ሕይወት ከእርሱ ላይ የምትወረውራቸውን ነገሮች ፍርሃት፣ አስፈሪ እውነታ፣ ፍቅር ወዘተ መቻል ይኖርበታል። ሁለተኛ፣ አንበሳ። ማድረግ እችላለሁ። አዲሱ ማንነት በረሃውን መቆጣጠርና መምራት ይኖርበታል። ነገር ግን ይህን ለማድረግ ከግዙፍና አስፈሪ ድራጎን ጋር መጋፈጥ አለበት። የድራጎኑም ስም ይህን አድርግ አታድርግ ይባላል። ድራጎኑ እውነተኛ ነፃነት እንዳታገኝ ይጋርድሃል። ይህን አድርግ፣ ይህን አታድርግ ማኅበረሰቡ ያስቀመጠልህን መስመሮች ናቸው። እንዴትም መሆንና ምን ማድረግ እንዳለብህም ይነግሩሃል። ይህ ዋናው ጠላት ነው። ድራጎኑንም ልትገድለው ይገባል። አንበሳው በድራጎኑ ፊት በቀረበ ጊዜ እችላለሁ፣ አደርገዋለሁ አለ። ድራጎኑ መልሶ ማንም እንደዚህ አድርጎ አያውቅም፣ አንተ ማነህና? አንበሳው ነፃነቱን ለማግኘት የበረሃውን ድራጎን ማሸነፍ ይኖርበታል። አጓራ፣ እኔ ማንም አይደለሁም፣ እንዲሁ ያለ ፍቃድ የተጫነብኝን ስርዓት አልቀበልም። ኒቼ ይህንን The Sacred No ይለዋል። አይኒክ ተብለው በማኅበረሰብ ውስጥ የተቀመጡ ሕግ፣ ደንብ፣ ወግና ባህሎችን ይቃወማል። ማንም ቢሆን የሚመሩትን የራሱን ስርዓትና ደንቦች ለራሱ ማውጣት ይኖርበታል። አይሆንም እያሉ ድራጎኑን በመፋለም ሂደት ውስጥ ደስታ የለም። ሆኖም ነፃነትን የፈለገ የግድ ይህን ማድረግ ይኖርበታል። ሦስተኛ፣ ሕፃን፣ አዲስ ጅማሮ። አሁን ፍቃድህ በአንተ እጅ ነው። ድራጎኑ ሙቷል። አንዲት ከተማን አስብ። በዚች ከተማ ውስጥ ሕግ፣ ስርዓት፣ ደንብና ወግ የሚባሉ ማሰሪያዎች የሉ። ሁሉም እንደየራሱ ይኖራል። ይህቺ ከተማ ማንን ትወክላለች? ምንስ የሚሆንባት ይመስልሃል? ከተማዋ የሕፃናት ከተማ ናት። ሕግን የማያውቁ ሕፃናት፣ እንዲሁ ተፈጥሮ እንዳዘዘቻቸው የሚኖሩ ሕፃናት ሞልተውባታል። ኒቼ ይህንን The Sacred Yes ይለዋል። ሕፃናት ንጹሕና ዝንጉ ናቸው። አዲስ ጅማሮ፣ አዲስ ጨዋታ፣ በራሱ የሚሽከረከር ጎማ የተቀደሰ ናቸው። እውነተኛ ነፃነት ያለው በጨዋታ ውስጥ ባሉ ሕፃናት ላይ ነው። ሕፃናት ዓለምን ከማንም አልተረከቧት። በአግራሞትና አዲስ ነገርን በመፈለግ ውስጥም ይኖራሉ። ሕፃናት በሚያደርጓቸው ተግባራት ውስጥ ትርጉሞችን በራሳቸው ፍቃድ ይፈልጋሉ። ማንም ሕይወት እንዲህ ናት፣ ዓለም ይህች ናት ብሎም የተረጎመላቸው የለም። ሰው ማኅበረሰቡ የሰጠውን ሁሉንም ትርጓሜዎችን አልቀበልም ካለ በኋላ ሕይወት የምትሰጠውን ትርጉም ይቀበላል። የራሱን ሕግና ደንቦች ያርቃል። የራሱን እሴቶች ይገነባል። ተፈጥሯዊ የሆነውን ማንነቱንም ይኖራል። አዎ፣ በራስ መንገድ መኖር አሸናፊነት ነው። መልካም ጊዜ ይሁንላችሁ። ሰላም።